ከ11 ወራት በፊት አሶሳ ውስጥ አንድ ወንጀል ተፈጸመ። ሲስተር ትዕግስት ጥላሁን መጥፋቷ ነበር መጀመሪያ የተነገረው። በኋላ ግን በሚዘገንን ሁኔታ አስከሬኗ ወንዝ ውስጥ ተጥሎ ተገኘ። አንድ ኩሬ ውስጥ ነው እንደውም ተጥሎ የተገኘውና በጣም አስከሬኗ ሁሉ ተበላሽቶ ነበረ እና በወቅቱ በርካታ ሰው ሀዘን ውስጥ ገብቶ ነበረ። ይህችን መልካም ሴት፣ ይህችን ማህበረሰቡን የምታገለግል እህት ማን ነው የገደላት የሚለው ጥያቄ ለብዙዎች ጭንቀት ፈጥሮ ነበረ። ከ11 ወራት በኋላ ከትላንትና ወዲያ አሶሳ የሚገኘው ይህንን ጉዳይ የያዘው ፍርድ ቤት የፍርድ ውሳኔ ሰጥቷል። በዚህም መሰረት በዚች በሲስተር ትዕግስት ግድያ ጋር በተያያዘ አሲያ መሐመድ እና ሳዳት መሐመድ የተባሉ ወንድምና እህት ውሳኔ ተሰጥቷል፣ ተፈርዶባቸዋል። አሲያ መሐመድ ልጅቷን በመቅጠር እንድትመጣ ወደ እሷ በማድረግ በማስጠለፍ ከዛ ደግሞ መረጃ በመደበቅ እድሜ ልክ ሲፈረድባት፣ ወንድሟ ሳዳት መሐመድ ደግሞ ተባባሪ በሚል 20 ዓመት ተፈርዶበታል። ጥያቄው ግን አሁንም በትክክል ሲስተር ትዕግስትን የገደላት ማን ነው? አባቷን አቶ ጥላሁን ጸጋይንና አክስቷን ወይዘሮ ውቢት አምባይን በስልክ አነጋግሬያቸዋለሁ። ሙሉ ሁኔታው ምን ይመስል እንደነበረና አሁንም የተሰማቸውን ስሜት በተመለከተ ያጋሩን ነገር አለ። እንከታተል። አቶ ጥላሁን፣ ከሲስተር ትዕግስት ጋር ያላችሁ ዝምድና ግንኙነት ምንድን ነው? ከዚህ እስቲ እንጀምር።
Okay፣ ሲስተር ትዕግስት ጥላሁን ልጄ ነች፣ የመጀመሪያ ልጄ ነች።
ወይዘሮ ውቢት አምባዬ፣ ለሲስተር ትዕግስት እርስዎ ምንድን ነዎት?
አክስቷ ነኝ።
አክስቷ በማን፣ በእናቷ በአባቷ?
በእናቷ።
አሁን ማን ነው የገደላት ሲስተር ትዕግስት?
የገደላት እኮ በጭብጥ አይታወቅም። እንግዲህ
በትክክል ገዳይ ተብሎ የተፈረደበት ሰው አለ?
አይ፣ በትክክል ይሄ ነው የሚል ገሏል የሚል እንትን አይደለም።
ትናንት ፍርድ ቤት ውሳኔ ተላልፎ ነበረ።
አዎ።
እንዴት ነበረ? ምንድን ነው ውሳኔ የነበረው?
ውሳኔ የነበረው ሴቷን በአምስት ነው ክስ የከሰሷት፣ በማታለል፣ በመካድ፣ በማስገደል።
ስንት ተከሳሾች ናቸው ያሉት?
መጀመሪያ አምስት ነበሩ። እያጣራ እያጠሩ ብቻ ቀሩ፣ ወንድምና እህት።
እሺ፣ እነሱ ከእሷ ጋር ምንድን ነው ግንኙነታቸው?
ወንዱ ምንም ግንኙነት የለውም፣ አያውቃትም፣ አታውቀውም።
እሺ።
ሴቷ ግን የስራ ባልደረባዋ ናት። 4 ዓመት አብረው አንድ ቦታ ሰሩ።
ማን ትባላለች?
አሁንም አብረው ነው የሰሩ። አስያ መሐመድ።
አስያ መሐመድ ትባላለች። እሺ።
ወንድምየው ደግሞ አብሮ ያለው ሳዳም መሐመድ ይባላል።
በአሲያ መሐመድና በሲስተር ትዕግስት መካከል ምን አይነት ግንኙነት ነው የነበረው? ጠብ ነበረ?
እንግዲህ እኛ እስከምናውቀው ድረስ አሲያ የሲስተር ትዕግስት ጥላሁን የስራ ባልደረባ ነች። ሲስተር ትዕግስት ጥላሁን የስራ ድርሻዋ ነርስ ነው። አሲያ የስራ ድርሻዋ ፋርማሲስት ነው። የሚሰሩት አንድ ቢሮ ላይ ነው፣ አንድ ጤና ጣቢያ ላይ ነው የሚሰሩት እና ለረጅም ጊዜ አብረው ሰርተዋል። በመካከላቸው ጠብ መኖሩን አላውቅም። Anyway ግን በተለያየ ምክንያት ያው ሲስተር ትዕግስት ለተለያየ ጉዳይ ስልጠና በብዙ ጊዜ ትጠራለች፣ focal ሆናም ትሰራለች። በዛ ምክንያት አንዳንድ የመቅናት ነገሮች አሉና ለምን ሁልጊዜ እሷ ስልጠና ታገኛለች በሚል የቅናት መንፈስ እንዳለና አልፎ አልፎም አስገድልሻለሁ የሚል ዛቻ ትናገር ነበር የሚል ወሬ ከህይወቷ ካለፈ በኋላ ነው የሰማነው። ከዛ ውጪ አንድ የስራ ባልደረባ ናቸው።
ልወልድ ነው ነይልኝ እናቴ ቤት ብላ ነው እንደጠራቻት ነው ሟች የነገረችን።
እሺ።
ከዛም በኋላ እሷ እዛ ካስወሰደቻት በኋላ ያው እርምጃ ነው ያስወሰደችባት። እሷ ደግሞ እዚህ ሆስፒታል እየወለደች ነበረ፣ ወልዳ ነው ተኝታ ነበረ ሆስፒታል።
ማን?
አስያ።
አስያ ሆስፒታል ሆና የት ነው የጠራቻት?
እናቷ ቤት ማናጌ ሰልጋ።
እሺ።
ከዛ እዛ ስትሄድ እሷ የጠበቃት እንግዲህ ሌላ ነገር ነው።
ምንድን ነው ያደረጉት እዛ ስትደርስ?
እኛ አናቅማ፣ ያው ተገላ አስከሬኗ መገኘቱን ነው እንጂ አናቅም።
አይ፣ ፍርድ ቤት የተረጋገጠው ነገር ምንድን ነው የሚል ፈልጌ ነው።
የተረጋገጠው እንግዲህ ያው በስልክ መደወሏ፣ ስልክ ደውላ እንደጠራቻት የስልክ ማስረጃ ከቴሌ ወጣ። ከዛ ቀጥሎ ለቤተሰብ ተናግራ በመሄዷ ቤተሰቦቿ እህቶቿም መሰከሩ። እኛም ያው ሰው ሲያወራ የሰማነውን ምናምን መሰከርን። ያው አታላ እዛ እንዳስወሰደቻት ነው እንግዲህ ፍርድ ቤት የተረዳው።
እቺ ተከሳሽ ስልክ ደውላ የጠራቻት፣ ከዛ ያስጠለፈቻት፣ መረጃውንም ደብቃለች ተብሏል።
አዎ፣ መረጃ ደብቃ እንድትገደል ሁሉ ትዕዛዝ የሰጠች እሷ ናት። ሙሉ ነገር በቃ ዋና ተዋናይ እሷ ናት። ይሄኛው ተባባሪ ነው።
እሺ፣ ይሄኛው በምንድን ነው አሁን የተከሰሰው?
ይሄኛው ደግሞ በሞተር ይዞ ሲሄድ አይተናል ተብሎ ነው፣ ይዟት ሲሄድ አይተናል ተብሎ ነው የተመሰከረበት እንጂ እና ያው የገዳይ ተጠርጣሪ ሆኖ ነው፣ ምናልባት እሱ ገሎ ተብሎ ነው እንትን የተባለ።
እዚች ሴት ላይ የደውላ የጠራቻት ያስጠለፈቻትና መረጃ የደበቀችው ላይ ፍርድ ቤቱ ውሳኔ አስተላለፈ።
አዎ።
ምን አይነት ውሳኔ?
ለእሷ የእድሜ ልክ ነው።
እሺ፣ አብሯት ያለውስ?
ለአብሯት ላለው ለተባባሪው 20 ዓመት።
አሁን ማን ነው የገደላት ሲስተር ትዕግስት?
የገደላት እኮ በጭብጥ አይታወቅም። እንግዲህ አስገዳይ እሷ ናት፣ የገደላት እሱ ነው ተብሎ ነው የተያዘ። እንግዲህ እሱ እጅ ስለነበረች እሱ ጋር በሞተር ይዞ ሲሄድ ስለነበረ ነው እንጂ ዘንድ ያየሱ የለም። ረቂቅ በሆነ ጉዳይ ነው ጉዳዩን የፈጸሙት።
ስለዚህ ወደፊት እንደገና ሌላ መረጃ እንጠብቃለን ማለት ነው።
አዎ፣ እንግዲህ ምናልባት ከዚህ በኋላ ከፍርድ በኋላ የሚወጡ መረጃዎች ሊኖሩ ይችላሉ።
ምጥ ይዞኛል ድረሽልኝ ብላ በስልክ ጠራቻት። ልክ ስልጠና ጨርሳ እንደወጣች ደግሞ ልጅቱ ወደ ቤት ሄዳ ቤት አጋጣሚ እህቶቿ አልነበሩም፣ ዝግ ነበርና ሲመጡ ቁጭ ብላ ጠብቃ እንደዚህ እንደዚህ ብላኝ ነበረ ምን ይሻላል ስትል፣ አይ ታናሽ እህቷ ነበረች፣ ሂጂና እርጃት፣ ምንም ቢሆን ምጥ ነው፣ ደም እየፈሰሳት ከሆነ ሂጂና አግዣት ችግር የለውም ብላ አበረታታት። ወጥታ ሄደች 11 ሰዓት አካባቢ። ያው ከሄደች በኋላ አልተመለሰችም። ያው አመሸች። ወደ ማታ አካባቢ አልመጣም ብላ ለዚሁ ለታናሽ እህቷ ደወለችላት። እሷኑ እየዋለደች ነው፣ እሷን እያገዘች ነው በሚል ዝም አሉ። እዚህ አይነት ሁኔታ እሁድም ሳትመጣ ዋለች። እሁድ ላይ ያው የተወሰነ ነቀምትና አዲስ አበባ ካሉ እህቶቿ ጋር በስልክ ተገናኘች። ወደ 5 ሰዓት ተኩል አካባቢ ሲሆን የስልክ አድራሻዋ ተቋረጠ። ከዛ በኋላ ያው እኔ አጋጣሚ የሰማሁት ቆይቶ ወደ ማክሰኞ አካባቢ ነው። ከአንድ አራተኛው ቀን ላይ ነው የሰማው። በዛው የማፈላለግ ስራ ወደ ፖሊስም ወደ ቴሌም ምንም ምንም ተሯሯጥን፣ ወደ ጸጥታ ክፍልም ብዙ ጥረት አደረግን። ያው ሴራ ነበረ፣ የተቀነባበረ ሴራ ስለነበረ ከፖሊስ አካባቢም ይህንኑ ሴራ እንትን የሚያደርግ ነበረ እና እናፈላልግ ስንል ምንም ሊተባበሩን አልቻሉም። በተለይ ወረዳ ላይ የነበሩ ፖሊሶች ጭራሽ ሌላ እንትን ነበር ያደረጉብን። ያው እንደምንም ብለን ታግሰንም ምን ብለንም እስከ ክልልም ዞኑም መምሪያውም ምኑም ምኑም ተሯሯጥን። Anyway ያው የተቻለውን ያህል ለፋን። በጣም የተቀነባበረ ሴራ ስለነበር ግን ህይወቷን ማትረፍ አልቻልንም። ምክንያቱም የሆነ ሰዎች እንትን የሚያደርግ እንትን ነው የሰሩት። አፍቅራ ነው ወዳ ነው የሚል ትርክት ሰርተው የጸጥታ ኃይሉም እንዳይፈልግ ቤተሰብም ችላ እንዲል አይነት ነገር ፕሮጀክት ነድፈው ነው ይቺን ነገር የሰሩትና በህይወት ትኖራለች። የማፍቀር ነገር ከሆነ ምንም ችግር የለውም፣ በሂደት ትመጣለች፣ በህይወት አለች የሚባል ሁሉ መረጃ ተሰጠን። ያው መጨረሻ ግን ያው እነሱ አላማቸውን ካሳኩ በኋላ እሷን ጭዳ አድርገው እሷ መታ ወለደች። እንግዲህ ቅዳሜ እሷን እንትን አሳግታ ወስዳ እሑድ፣ እሷ እሑድ ለሰኞ ሌሊት ነው መሰለኝ የወለደችው እና ብዙ ነገር ነው የሚባለው። የባዕድ አምልኮ አለባቸው የሚባል ወሬም ይነገረናል። ከዛ በኋላ እዛ አካባቢ ይህንን የሰሩት ክፍሎች anyway ያ ወጣም ወረደም ያው ድርጊቱን የፈጸመው አካልና የተፈጸመበት አካል ነው የሚያውቀው። እሱ ለእግዚአብሔር እንተዋለን። ነገር ግን ያው ይሄ የተሰጠው ፍርድ በእውነት እኛም አልጠበቅነውም። አስተማሪ ነው። ለህዝቡ የልብ ትርታውን የሚመልስ ጥሩ እንትን ነው ብለን ነው የምንገምተው። ምንም በሰው መታሰርና እንትን ማለት የሚያስደስተን ነገር አይኖርም። ነገር ግን ለሰሩት ወንጀልና ጥፋት ሁለተኛ እንዳይደገም፣ የዚህ አይነቱ ድርጊት ሁለተኛ በክልሉ ላይ እንዳይፈጸም አስተማሪ ይሆናል ብለን እናምናለን።
አቶ ጥላሁን፣ እንግዲህ አሁን ወንድምና እህት ናቸው። አሲያና ሳዳት ነው መሰለኝ ወንድሙ።
ወንድምና እህት ናቸው።
ወንድምና እህት ናቸው። አሁን አሲያ መሐመድ ስልክ ደውላ የጠራቻት ያስጠለፈቻት መረጃ የደበቀች ተባለ። ሳዳት መሐመድ ደግሞ በሞተር ሳይክል ይዟት ሲሄድ ታይቷል በሚል ነውና አሁን በትክክል ገዳይ ተብሎ የተፈረደበት ሰው አለ?
አይ፣ በትክክል ይሄ ነው የሚል ገሏል የሚል እንትን አይደለም። ያው ከተሰጠው የምስክርነት ቃል መሰረት ያው ሟቿ ቅዳሜ ዕለት የጠራቻት ቀን ከምሽቱ 1 ሰዓት እሷ ጋር እንደነበረች ምስክርነት ቃል የሰጠ ሰው አለ። ከዛ በመነሳት ነው። ይሄኛው ደግሞ ያው የገዛ እዛው አካባቢ ያሉ የነሱ ቤተሰቦች እኔ አይደለውም ይሄ ሳዳም ነው ይዟት እንትን ያለው የሚፈልጋትም እሱ ነው የሚል መረጃም በመሰጠቱ ነው ይሄ ብይን የተሰጠ ይመስለኛል። ያው በተባብረው ነው ይሄንን ነገር አምስት ነበሩ by the way። ከአምስቱ ሶስቱ የተፈቱት አንድ ወንድሟና አንድ እህቷ ናቸው። ሁለት ሌላ ደግሞ የወንድም ልጅ ነው። እነሱ ያው ሁለቱ ቀደም ብሎ አንዱ ደግሞ አንዷ ደግሞ በቅርብ ጊዜ ያው ነፃ ወጥተው በእነዚህ ላይ ነው የማጣሪያ እንትኑ ተጣርቶ ብይን የተሰጠው።
ሆን ተብሎ ግድያ ለመፈጸም ነው ልጅቷን አግተው የወሰዷት ወይስ ለመድፈር ነው? ይሄንን ነገር የመለየት ሁኔታ ነበረ?
እኛ እንደኛ ሴራ ነው በቃ የተቀነባበረ እሷን ለመግደል ከስራው ጋር ባላት እንትን እዛ ቢሮ ላይ በምሰራበት ጊዜ ያለ መግባባት እንትኖች አሉ። ብዙ ጊዜ እንዳውም ስራውን እለቃለሁ ምናምን ስትል ነበር። ከእሷ ጋር ሳይሆን እዛ ከነበሩ ኃላፊዎች ጋር ምናምን ምናምን ሁሉ እንደዚሁ ያለመግባባት ችግር ነበረ። ግን ያው በስራ ላይ ሰው በስራ ጉዳይ አለመግባባት ይፈጠራል እና ይህንን information ስትሰጠኝ አይ ችግር የለውም በቃ ብዬ እኔ ራሴ መክሬ ምን ብዬ ተመልሳ በሰላም ስራ እየሰሩ ነበርና ልጅቱ ቀደም ብላ በቃ የተነሰሰችው ነገር እንዳለ ነው እኛ አሁን የምንረዳው እንጂ በሌላ በኩል ማፍቀር ምናምን የሚለው ሽፋን መሰለኝ እኔ እንደኔ እስካሁን ድረስ። ምክንያቱም እኛ ልጅቱን እንዴት እንዳሳደግናት እንዴት በስነ ምግባር እንዳደገች እኛ ሳንሆን የአካባቢው ማህበረሰብ ያውቃል። እና ይህንን ሽፋን አድርገው አስከሬኗ ራሱ ይገኛል ብለው አይደለም የጣሉት፣ ምንም እንደማይገኝ ተደርጎ ነው። ለምን ያቆረ ውሃ ውስጥ ከጣልክ በኋላ ይሰምጣል፣ ከላይ ይዘጋዋል ውሃና ጭቃ፣ አትገኝም ብለው ነው ይህንን ነገር የሰሩት። ግን ያው እግዚአብሔር ሲያጋልጥ አጋጣሚ ሆኖ ስራ ስር ይዞ ነው መሰለኝ እጇ ተንጠልጥሎ ሳሰምጥ የተገኘችው እንጂ እነሱ already እዛ ገለው ጥለው አትገኝም፣ ወሬውም የለም፣ ምንም የሚሰማ ነገር የለም፣ በዚሁ ያከትማል የሚል ስራ ነበር የተሰራው።
የሚገርም ነው። ስንተኛ ልጆት ናት አቶ ጥላሁን ሲስተር ትዕግስት?
የኔ የመጀመሪያ ልጄ ነች።
የሚገርም ነው። ጸባይዋ እንዴት ነበረ? ከሰው ጋር ያላት ግንኙነት?
ጸባይ እንግዲህ በሰራችበት ቦታ ሁሉ ይሄ አሁን ያለችበት ቦታ ሶስተኛ ቦታ ነው። ከዚህ በፊት ሌላ ሁለት ቀበሌዎች ላይ ሰርታለች። በመስሪያ ቤቷ በኩል ምስጉንና ኮከብ ተሸላሚ ነች። አጠቃላይ ከወረዳው ባሉ የጤና ባለሙያዎች ኮከብ ተሸላሚ ሆና የተሸለመች፣ በማህበረሰቡ ዘንድም በጣም ተወዳጅ፣ ተግባቢ፣ ትሁት፣ አዛኝ፣ እኛ ሳንሆን ህዝቡ የሚመሰክርላት በይፋ የተነገረ ከዚህ በፊት ተዘግቧል። በይፋ በእምነቷ የጸናች፣ በእምነቷ የምትኖር፣ ቃል ኪዳኗን ጠብቃ የምትኖር፣ ገና ምንም ነገር ታናናሾቿን ወንድምና እህቶቿን የምትረዳ፣ ማህበረሰቡን የምትረዳ፣ ባለችበት ቦታ የታመሙ ህጻናትን አልሚ ምግብ በደመወዟ እየገዛች እየመገበች፣ የደከሙ ሽማግሌዎችና አዛውንቶችን በየቤታቸው እየዞረች የምትረዳ፣ የምታክም፣ የታመመን የምታድን ሰው ነበረች። ይህ ለእሷ አይገባትም ነበረ። ነገር ግን ምን እንደሆነም እስካሁን ድረስ አሁን እኛን የሚቆረቁረን እኛ ማህበረሰቡን የምናውቀው እኔ ከልጅነት እስከ ሽበት ያገለገልኩት እዚህ ክልል ውስጥ ነው። አሁንም እያገለገልኩ ያለሁት እዚሁ ነው። ምን ጠፍቶ ምን ቢበደል ነው እንደዚህ ያለ ወንጀል የተሰራው?
ድሃን የምትረዳ የህዝብ አገልጋይ ነበረች። በጣም በስነ ምግባሯ የተመሰገነላት፣ በጣም መልካም ስነ ምግባር ያላት ጨዋ ነበረች። እኛ ይሄንንም መስማታችን ደስ ብሎናል። የክልሉን መንግስት እናመሰግናለን። ዳኞቹ ከአቅም በላይ ታግለዋል። ብዙ ጫና እያለባቸው መርማሪ ቡድኑ በጣም ለፍቷል። ስውር በሆነ ረቂቅ በሆነ ጉዳይ ነው ይሄ የተፈጸመው እና የእግዚአብሔር ኃይል እግዚአብሔርን አመሰግናለሁ። በጣም እኔ ለዳኞቹ ክብር እሰጣለሁ። የክልሉ መንግስትም ላደረገው ርብርብ በሙሉ አጠቃላይ ጸጥታ ኃይሉ በጣም ትልቅ ክብር አለኝ። እናመሰግናለን። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ ወይዘሮ ውቢት። እንግዲህ የእህታችንን የሲስተር ትዕግስትን ነፍስ ፈጣሪ ያሳርፍልን። አመሰግናለሁ።
አሜን፣ አሜን፣ አሜን።
ሰላም ሁኑ።